ዛሬ ከእግዚአብሔር ቃል አብረን የምንመለከተው በምሳሌ መጽሐፍ ምዕራፍ 3 ላይ ከቁጥር 5 እስከ 6 ድረስ ያሉትን ሁለት verse ኦች እናነብና ከእግዚአብሔር ቃል የእግዚአብሔርን ሐሳብ ከዛ እንመለከታለን። ጌታ ይባረክ። ስለዚህ እንዳልነው ቅድም የእግዚአብሔርን ቃል ስንሰማ የእግዚአብሔርን ሐሳብ ነው የምንካፈለው። እግዚአብሔር ይባረክ። ምሳሌ 3 ላይ 5ና 6 የምናውቀው ቃል ነው። ጌታ ይባረክ። እሱን አብረን እናነባለን። እንደዚህ ይላል የእግዚአብሔር ቃል። ሃሌሉያ፣ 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 ሃሌሉያ። 5 ላይ በፍጹም ልብህ ይላል በእግዚአብሔር ታመን። ጌታ ይባረክ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። እግዚአብሔር ይመስገን። ከዛ በመንገድህ ሁሉ እርሱን እወቅ። ከዛስ ምን ይላል? እግዚአብሔርን ፍራ፣ በመንገድህ ሁሉ እርሱን እወቅ ካለ በኋላ እርሱም ጎዳናህን ያቀናልሃል። እግዚአብሔር ይባረክ። እግዚአብሔርን ፍራ፣ ከክፋትም ራቅ፣ ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን ይሆንልሃል። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት፣ ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። እግዚአብሔር ይባረክ። What a promise! እንዴት ደስ የሚያሰኝ promise ነው። እግዚአብሔር ይባረክ። እግዚአብሔር የሰጠን ተስፋ። እግዚአብሔር ይባረክ። ምን ይላል? እሱም መንገድህን ጎዳናህን ምን ያደርግልሃል? ያቀናልሃል። እግዚአብሔር ይባረክ። This is what እግዚአብሔር የሚፈልገው ለህይወታችን። እግዚአብሔር ይባረክ። ጎዳናችን እንዲቀና፣ መንገዳችን እንዲቀና፣ ፈውስ እንዲሆንልን፣ በረከት እንዲሆንልን የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፈቃድ ነው። እግዚአብሔር ተባረክ ይሁን። አሜን። ስለዚህ እግዚአብሔር በእውነት መንገዳችን ቀና እንዲሆንልን እግዚአብሔር ይፈልጋል። ጌታ የተባረከ ይሁን። ስለዚህ ያ እንዲሆን ነው የሚለው እዚህ ጋር simply የሚመክረው ነገር፣ ያ እንዲሆን አንተ በእግዚአብሔር ምን አድርግ? ታመን። እግዚአብሔር ይባረክ። በእግዚአብሔር ላይ ታመን። ሁለት ሐሳቦች ነው የሚያነሳው። በእግዚአብሔር ታመንና በራስህ ማስተዋል አትደገፍ። እነዚህ እንደ ሁለት፣ እንደ አንድ ነገሮች ናቸው። አንዱ positive sense ያለው ነው፣ አንዱ negative sense ነው ያለው። አንድ ሰው በራሱ ማስተዋል፣ በራሱ እውቀት የሚደገፍ ከሆነ በእግዚአብሔር አይታመንም። በእግዚአብሔር ደግሞ really የሚታመን ሰው ደግሞ በራሱ ማስተዋል የሚደገፍ ሰው አይደለም። ስለዚህ ሁለቱ አንድ ሀሳብ ናቸው፣ interchangeable ሆነው የተጻፉ ሀሳቦች ናቸው። ስለዚህ በእግዚአብሔር ምን አድርግ? ታመን። በቃ እግዚአብሔር ይባረክ። Surrender አድርግ፣ ለሱ ስጠው። ህይወትህን ለሱ ስጠው። Future ህን ለሱ ስጠው። ነገህን ለሱ ስጠው። በእሱ ላይ ራስህን ጣል። እግዚአብሔር የተባረከ ይሁን። አሜን። ራስህን ጣል። ያንን በምታደርግበት ጊዜ በራስህ ማስተዋል ላይ አትደገፍ። በራስህ ጥበብ ላይ አትደገፍ። አታስተውል አይደለም የሚለው፣ እውቀት አይኑርህ፣ ጥበብ አይኑርህ አይደለም የሚለው፣ ግን rely አታድርግበት። ምክንያቱም የሰው እውቀት፣ የሰው ጥበብ ሁልጊዜ limited ነው፣ limited ነው እና የትም ቦታ ላይ ሩቅ አያስኬድም፣ ሩቅ አያስኬድም። አያችሁ፣ መጽሐፍ ቅዱስ ሲነግረን ዓለም በጥበቧ እግዚአብሔርን ስላላወቀች ይላል። በፍጹም ዓለም በጥበቧ የእግዚአብሔርን ሐሳብ፣ የእግዚአብሔርን ልብ ልትደርስበት አትችልም። የጥበበኞችን እውቀት እግዚአብሔር እንዲያሳፍር ይላል፣ የዓለምን ሞኝ ነገር መረጠ ይላል። እና በእግዚአብሔር ፊት የዓለም የሰው የሆነ ጥበብ የሚባል ነገር ከንቱ ነው። ስለዚህ በዛ በራስህ ማስተዋል ላይ፣ በራስህ ጥበብ ላይ አትደገፍ፣ በእግዚአብሔር ታመን። መጽሐፍ ቅዱሳችንን ስናነብ it's full of stories፣ በእግዚአብሔር የታመኑ ሰዎች በሕይወታቸው ያለፈላቸውና የሆነላቸው ነገር፣ በእግዚአብሔር ደግሞ የማይታመኑ ሰዎች እንዴት እንደወደቁ መጽሐፍ ቅዱስ ላይ እንመለከታለን። ዘፍጥረት ምዕራፍ 3 ላይ ሄደን የሰውን በኃጢአት የመውደቅ ታሪክ በምናነብበት ጊዜ እዚያ ቦታ ላይ እግዚአብሔር አስቀድሞ ኃጢአት ወደ ዓለም ከመግባቱ በፊት እንኳን አስቀድሞ እግዚአብሔር ለአዳም ቃል ሰጥቶት ነበር። ምን ብሎ? አትብላ ከዚህ። እግዚአብሔር ተባረከ። አሜን። ሌላውን ሁሉ ሰጥቼሃለሁ፣ ሌላውን ሁሉ ፈቅጄልሃለሁ፣ ከዚህ ፍሬ ግን እንዳትበላ፣ ይሄን በበላህ ጊዜ ሞትን ትሞታለህ። ስለዚህ እግዚአብሔር እኔ የምፈልገው አለው ለአዳም በሕይወት እንድትኖር ነው። እግዚአብሔር ይመስገን። ሕይወት እንዲሆንልህ ነው፣ ሕይወት እንዲበዛልህ ነው የምፈልግ፣ እንድትሞት አልፈልግም። ስለዚህ አስቀድሜ ምን ሰጥቼሃለሁ? ቃሌን ሰጥቼሃለሁ። ከዚህ ምን እንዳታረግ፣ እንዳትበላ። እግዚአብሔር ተባረከ ይሁን። አሜን። ግን በመሃል ሰይጣን መጥቶ ከሔዋን ጋር dialogue ካደረገ በኋላ የምንመለከተው ከእግዚአብሔር ቃል ይልቅ ከጠላት የሰማችውን ነገር አምና ባሰላሰለችው ቁጥር አሁን በራሷ እውቀት፣ በራሷ ማስተዋል rely ማድረግ ጀመረች። ድሮ እግዚአብሔር በቃ የተናገራት፣ እዚህ ውስጥ ሞት አለ ብሎ የተናገራት ነገር ባለፈች ቁጥር ይሄ የሞት ዛፍ፣ ይሄ የሞት መንገድ እያለች የምታልፈውን ሀሳብ፣ አሁን ግን ያንን ሀሳብ ተቀብላ ካስተናገደች በኋላ ወደ ራሷ አመለካከት ስታመጣው እንደዚህ ብላ ማየት ጀመረች። ለእውቀት ጥሩ፣ በቃ ዓይንን የሚከፍት፣ ለመብል ጥሩ የሆነ። ስለዚህ ከእግዚአብሔር ቃል ይልቅ ከጠላት በሰማችውና እንደገና ከእግዚአብሔር ቃል ይልቅ ሰምታ internalize አድርጋ በራሷ ማስተዋል ውስጥ፣ በራሷ processing ውስጥ፣ በራሷ አእምሯ ውስጥ process ያደረገችውን ነገር አምና በዛ ውስጥ ስትሄድ እንመለከታለን። ያ ለሰው ልጆች ሁሉ ውድቀትን ሲዳርግ እንመለከታለን። ስለዚህ trust አድርግ እግዚአብሔርን። በራስህ ማስተዋል፣ በራስህ እውቀት፣ በራስህ ጥበብ በፍጹም አትደገፍ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ላይ ማርያምን በምንመለከትበት ጊዜ የጌታችን የኢየሱስ ክርስቶስ እናት መጣና መልአኩ አንቺ ወንድ ልጅን ትወልጃለሽ ሲላት ይህ እንዴት ይሆናል አለች። ድንግል ነኝ፣ ወንድ አላውቅም አለች። Explain አደረገላት። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ሲላት ምንድን ነው ያለችው? Just አመነች። ያንን ሞኝነት የሚመስል ለአእምሮ የማይመጥንን ነገር አመነችና ምን አለች? የጌታ ባሪያ አለች። እግዚአብሔር ይባረክ። አሜን። እንደ አፍህ ቃል ምን ያድርግልኝ? ይሁንልኝ አለች። በቃ she trusted። በቃ እግዚአብሔር ይባረክ። ብዙ ሰዎች መጽሐፍ ቅዱስ ላይ በሞኝነት እግዚአብሔርን rely አድርገው፣ እግዚአብሔርን ታምነውት፣ እግዚአብሔር ላይ ተደግፈው በሕይወታቸው የእግዚአብሔርን ተአምራት አይተዋል፣ ተመልክተዋል። እግዚአብሔር ይባረክ። በጣም ብዙ ሰዎች መጽሐፍ ቅዱስ ላይ ትዝ ይላችኋል። ያቺ በቤቴ ምንም የለኝም፣ ባሪያዬ ነቢይ ነበረ፣ አሁን ሞቷል፣ ልጆቼን በዕዳ ሊወስዱብኝ ነው ብላ ወደ ነቢዩ ኤልሳ መጥታ ባለቀሰች ጊዜ ኤልሳ ምንድን ነው ያላት? ማድጋዎችን ሰብስቢ፣ ቤትሽ ያለውን ያችን ጥቂቷን ዘይት ከልጆችሽ ጋር ሆነሽ መቅዳት ጀምሪ። ሞኝነት ነው የሚመስለው። እንዴ ይሄማ እንዴት ይሆናል ምናምን ብላ አልጠየቀችም፣ ግን አመነች። የእግዚአብሔርን ሰው አመነችና እግዚአብሔር ይባረክ ማድረግ ጀመረች። Trust አደረገች። Trust አደረገች። እግዚአብሔር ይባረክ። የኢያሪኮ ግንብ ፊታቸው በቆመበት ጊዜ እግዚአብሔር እንደዚህ ብሎ ተናገራቸው። ይሄን ግንብ ምን አድርጉት? ዙሩት። እግዚአብሔር ይባረክ። አሜን። ዙሩት፣ ዝም ብላችሁ ዙሩት። ለ7 ቀን ዙሩት። በሰባተኛው ቀን ሰባት ጊዜ ዙሩት። ከዛ በመጨረሻ ላይ ጩሁ። በፍጹም ግንብ ከማፍረስ ጋርና ጦርነትን ከማሸነፍ ጋር የሚገናኝ የማይመስል ነገር ነው እግዚአብሔር የተናገራቸው። ግን they trusted God። እግዚአብሔር ይባረክ። እግዚአብሔርን አመኑት፣ አመኑት እግዚአብሔርን። ሞኝነት በሚመስል ነገር በእግዚአብሔር መታመን፣ በእግዚአብሔር ላይ መደገፍ። ንዕማን ለፈውስ መጣ አይደል? ወደ ኤልሳ ለፈውስ መጣና ሂድና በዮርዳኖስ ሰባት ጊዜ ብቅ ጥልቅ በል፣ ያኔ ትፈወሳለህ ሲባል ምን አለ? ይሄማ እንዴት ሊሆን ይችላል? እኔ እኮ የተከበርኩ ሰው ነኝ። እኔ እኮ ትልቅ ሰው ነኝ። ይህን እንዴት አደርጋለሁ? አገሬ እኮ በቃ ከዚህ የጸዱ ንጹሕ የሆኑ እኮ ውሃዎች አሉ። እዛ ሄጄ አልታጠብም እንዴ አለ። እዚህ የደፈረሰ ውሃ ውስጥ ከምገባ። አያችሁ፣ ያ ብላቴና ማስተዋልን አግኝቶ ልቡን ባይመልሰው ኖሮ ከፈውሱ ጋር ይተላለፍ ነበር። ስለዚህ በእግዚአብሔር መታመን፣ በቃ just simply እግዚአብሔር የሚለውን ቃል ወስዶ ለህይወት ማመን። እግዚአብሔር ይባረክ። አሜን። ማመን። ስለዚህ በእግዚአብሔር ታመን ይላል መጽሐፍ ቅዱስ። በፍጹም ልብህ በእግዚአብሔር ታመን። ጌታ ይባረክ። በፍጹም ልብህ በእግዚአብሔር ታመን። ለህይወታችን ለሆነው ነገር፣ ለዛሬ ለሆነው ነገር፣ ለነገ ለሆነው ነገር በእግዚአብሔር መታመን። መጽሐፍ ቅዱስ በጣም ደስ ይለኛል። ኤርምያስ 17:7 ላይ እንደዚህ የሚል ቃል ታነባላችሁ። እግዚአብሔር ይባረክ። 17:7 ላይ እንደዚህ ይላል። ከላይ በሰው ስለሚታመን፣ እንዴት የተረገመ ስለሆነ፣ በህይወቱ ምንም ተአምራት ስለማያይ ሰው ነው የሚናገረው። ከቁጥር 5 ጀምሮ፣ እኔ ከ7 ጀምሮ ያለውን ነው የማነበው። በእግዚአብሔር የታመነ፣ እግዚአብሔር ይባረክ። አሜን። በእግዚአብሔር ላይ trust ያደረገ ሰው፣ እግዚአብሔርን የሚታመን ሰው፣ ህይወቱን በእግዚአብሔር ላይ የጣለ ሰው፣ መታመኑን በእግዚአብሔር ላይ ያደረገ ሰው፣ በእግዚአብሔር የታመነ ሰው፣ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። እግዚአብሔር ይባረክ። አሜን።
ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩን እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል። እግዚአብሔር ይባረክ። አያችሁ በእግዚአብሔር መታመን እንዴት ወዳለ በረከት ውስጥ እንደሚመራ። እግዚአብሔር ይባረክ። አሜን። እንደማይፈራ ይላል። እግዚአብሔር የሚታመን ሰው ፍርሃት አያገኘውም ይላል መጽሐፍ ቅዱስ። እግዚአብሔር ይባረክ። በሕይወቱ ፍርሃት የሚባል ነገር አይገባም። ጌታ የተባረከ ይሁን። ምክንያቱም በእግዚአብሔር ታምኖ ተማምኖ ነው የሚኖረው። የሚያስፈራው የሚያስደነግጠው ነገር አይኖርም። እግዚአብሔር ይባረክ። በእግዚአብሔር የሚታመን ሰው እንደማይሰጋ ይላል። በድርቅ ዓመትም እንደማያደርግ፣ እንደማይሰጋ። ስጋት የሚባል ነገር በፍጹም በእግዚአብሔር የሚታመንን ሰው አያገኝም። እግዚአብሔር ይባረክ። እግዚአብሔር reliable ነው፣ ታማኝ ነው። እግዚአብሔር ይባረክ። አሜን። እግዚአብሔር ታማኝ ነው። ስለዚህ በፍጹም አይሰጋም፣ አይፈራም ይላል። እግዚአብሔር ይባረክ። አሜን። ከመከራ ስጋት ያልፋል አይደል የሚለው መጽሐፍ ቅዱስ። መከራ ይመጣብኛል ብለው በቃ ይሰጋሉ ብዙ ሰዎች። እና እግዚአብሔርን መተማመን፣ በእግዚአብሔር መደገፍ ከመከራ ስጋት ውስጥ ያድናል፣ ከፍርሃት ያድናል። እግዚአብሔር የተባረከ ይሁን። ስለዚህ በየትኛውም የህይወታችሁ አቅጣጫ ፍርሃት ቢኖር ያ በእግዚአብሔር ያለመተማመን ምልክት ነው። ስለዚህ በእግዚአብሔር ታመን ይላል። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል ፈጽሞ ምን አታድርግ፣ አትደገፍ። በ reasoning ህ አትደገፍ። እግዚአብሔር ይባረክ። እዚያ ላይ rely አድርገህ ህይወትህን በዛ ላይ አትምራ። እግዚአብሔር ይባረክ። ከዛስ በኋላ ምንድን ነው የሚለው? በመንገድህ ሁሉ እሱን እወቅ ይላል። እግዚአብሔር ይባረክ። በመንገድህ ሁሉ፣ በሁሉ የህይወት አቅጣጫ፣ በሁሉ መንገድህ እግዚአብሔርን እወቀው፣ acknowledge አድርገው። የ Hebrew word ለዚህ እወቅ ለሚለው word ያዳ ይላል። ያዳ ማለት ምን ማለት ነው? Experiential የሆነ knowledge፣ intimate የሆነ እግዚአብሔርን ማወቅ። እግዚአብሔር የተባረከ ይሁን። አሜን። በጣም ነው የሚገርመው። እግዚአብሔርን ማወቅ በራሱ መንገድን ያቀናል። እግዚአብሔር ይባረክ። አያችሁ፣ እግዚአብሔርን ለማወቅ በተዘረጋን ቁጥርና ከጥበብና ከመገለጥ መንፈስ፣ እግዚአብሔርን ከማወቅ መንፈስ ጋር በተገናኘን ቁጥር ህይወታችን ራሱ በቃ sharp እየሆነ፣ እግዚአብሔር ይባረክ፣ አሜን፣ እየቀና፣ መንገዳችን አካሄዳችን እየቀና ነው የሚሄደው። እግዚአብሔርን በመንገድ ሁሉ እወቅ፣ ባህሪውን እወቅ። እግዚአብሔር ተባረክ ይሁን። ባህሪውን እወቅ፣ ማንነቱን እወቅ። ከእሱ ጋር intimate የሆነ relationship ይኑርህ። በመንገድ ሁሉ እግዚአብሔርን እወቀው። እግዚአብሔር ይባረክ። አሜን። ያ እግዚአብሔርን ማወቅ ህይወታችንን መንገዳችንን ቀና ያደርገዋል። መጽሐፍ ቅዱስ ላይ በመዝሙር 103 ቁጥር 7 ላይ ሄዳችሁ ስትመለከቱ አንድ በጣም የምወደው ቃል አለ። እዛ ቦታ ላይ ምን ይላል መሰላችሁ? ለሙሴ ይላል፣ ለሙሴ መንገዱን ይላል። እግዚአብሔር ይባረክ። አሜን። His ways፣ መንገዱን አሳወቀው ይላል። ለእስራኤል ሲባል አደራረጉን ወይም ደግሞ his deeds፣ act ኦቹን፣ miracle ኦቹን። አያችሁ፣ ህዝቡና ሙሴ ጋር ያሉ ትልቅ difference ኦች ምንድን ነው? የእስራኤል ህዝብ ሁል ጊዜ አይኖቻቸው እግዚአብሔር ምን ያረጋል፣ ያበላናል፣ ያጠጣናል፣ ይችላል፣ ያደርጋል። ሁልጊዜ አይኖቻቸው miracle ላይ ነው፣ የሚያደርገው ነገር ላይ ነው፣ የእግዚአብሔር ስራ ላይ ነው ሁልጊዜ የሚያተኩሩት። ሙሴ ግን ያተኩር የነበረው ምኑ ላይ ነው? መንገዱ ነው። መንገድህን አሳየኝ እያለ ይጸልይ ነበር። መንገድህን አሳየኝ፣ መንገድህን ግለጥልኝ፣ በመንገድህ ምራኝ፣ ከወደድከኝ ራስህን ግለጥልኝ እያለ ስለነበር የሚጸልየው እግዚአብሔር ለሙሴ ምኑን አሳየው ይላል? መንገዱን። አያችሁ፣ miracle የትም ቦታ አያደርስም። ተአምራት የትም ቦታ አያደርስም። የእግዚአብሔር ትልቅነት ያሳየናል። በእርግጥ ግን እነዚህ ተአምራትን ያዩ የእግዚአብሔር ሰዎች፣ የእግዚአብሔር ህዝቦች እየበሉ፣ ከአለት ውሃን እየጠጡ፣ እግዚአብሔር ከሰማይ በቃ ድርጭትን እያወጣላቸው፣ ብዙ ተአምራቶችን ብዙ ድንቅ ነገሮችን አድርገው መጨረሻ ላይ ግን በእግዚአብሔር አልታመኑም። አያችሁ፣ ወደ እግዚአብሔር presence ተጠግቶ ግን የእግዚአብሔርን መንገድ የሚያውቅ፣ የእግዚአብሔርን character የሚያውቅ፣ በመንገዱ እግዚአብሔርን የሚያውቅ ሰው intimately ከእግዚአብሔር ጋር relationship ያለው ሰው ነው። እግዚአብሔር ለህይወታችን የሚፈልገው ያኔ ነው፣ ያን ነገር ነው። እግዚአብሔር ይባረክ። ስለዚህ ያንን ባደረግክ ጊዜ፣ በራስህ ማስተዋል ሳትደገፍ በእግዚአብሔር ታምነህ በምትንቀሳቀስበት ጊዜ እግዚአብሔር መንገድህን ቀና ያደርግልሃል፣ መንገድህን ያቀናልሃል። እግዚአብሔር ይባረክ። አሜን። ይባርክሃል፣ ይፈውስሃል። እግዚአብሔር የተባረከ ይሁን። በጣም በጣም ደስ ይለኛል። ይፈውስሃል፣ ያቀናልሃል። ይሄ የእግዚአብሔር ሀሳብ ነው በህይወታችን ላይ እንዲሆን። ለኢያሱ እግዚአብሔር እንደዛ ነው። Same word ነው የሰጠው። እግዚአብሔር ይባረክ። አሜን። ባሪያዬ ሙሴ ያዘዘህን ይህንን ቃል ትጠብቀው ዘንድ አስበው፣ አሰላስለው፣ በቀንና በሌሊት አስበው፣ ወደ ቀኝም ወደ ግራም አትበል። ያን ጊዜ አለው እግዚአብሔር ይባረክ። አሜን። መንገድህ ምን ይሆናል? ይቀናልሃል። እግዚአብሔር ይባረክ። የሚቋቋም አይኖርም። እግዚአብሔር ይባረክ። በሕይወታችን እንደዛ እንድናይል፣ ኃያላን እንድንሆን፣ እንድንጠነክር፣ እንድንበረታ፣ መንገዳችን እንዲቀና እግዚአብሔር ይባረክ። አሜን። የእግዚአብሔር ሐሳብ ነው። በጣም የሚገርመው ግን ይሄ የእግዚአብሔር ሐሳብ አጥር አለው። ዙሪያው አጥር አለው። አጥር ምን ይባላል መሰላችሁ? Principle ይባላል። እግዚአብሔር የ principle አምላክ ነው። እግዚአብሔር ይባረክ። እግዚአብሔር የሚሰራው በ principle ነው። ስለዚህ principle ኡ ይሄ ነው። ይሄን በህይወት የምትፈልግ ከሆነ፣ እግዚአብሔር በህይወት መጥቶ መንገድህን ህይወትህን እንዲያቀናልህ የምትፈልግ ከሆነ በእግዚአብሔር በፍጹም ልብ ታመን። እግዚአብሔር ይባረክ። በፍጹም ልብ ታመን። በራስህ ማስተዋል ላይ አትደገፍ። በመንገድህ ሁሉ ውስጥ እሱን እወቅ። ከእሱ ጋር intimate የሆነ relationship ይኑርህ። ከቃሉ ጋር intimate የሆነ relationship ይኑርህ። እግዚአብሔር ይባረክ። አሜን። ያን ጊዜ የእግዚአብሔርን መንገድ ታውቃለህ። ጌታ የተባረከ ይሁን። ሃሌሉያ። እግዚአብሔር ይባረክ። እና ይሄንን message summarize በምናደርግበት ጊዜ ሶስት ትልልቅ ነገሮችን ይሰጠናል ማለት ነው። አንደኛው ምንድን ነው? ትክክለኛ የሆነ እግዚአብሔርን የሚያስደስት ህይወት መኖር እንድንችል ያግዘናል። እግዚአብሔር ይባረክ። ልክ በእግዚአብሔር መታመን ስንጀምር፣ በራሳችን understanding በቃ rely ሳናደርግ፣ በዛ ላይ ሳንደገፍ፣ መታመኛችን እግዚአብሔር ብቻ ሆኖ በመንገዳችን እሱን እያወቅን በምንሄድበት ጊዜ እግዚአብሔር ለህይወታችን ያዘጋጀው የእግዚአብሔር ዓላማ፣ እግዚአብሔር ይባረክ፣ ይገባናል። ህይወታችን fruitful ይሆናል። እግዚአብሔርን የሚያስደስት ህይወት፣ እግዚአብሔርን ደስ የሚያሰኝ ህይወት መኖር እንችላለን። እግዚአብሔር ይባረክ። የህይወታችን ደግሞ ትልቁ ጎል ይሄ ነው፣ እግዚአብሔርን ደስ አሰኝቶ ማለፍ። እግዚአብሔር ይባረክ። እንዴት ያሳዝናል! ቅድም እንዳልኩት ያ ሁሉ ህዝብ፣ የእስራኤል ህዝብ ብዙ የእግዚአብሔርን ተአምራት ተመልክቶ፣ እግዚአብሔር በዛ በሚያስደንቅ ነገር በምድረ በዳ እየመራቸው፣ መጽሐፍ ቅዱስ ዕብራውያን ላይ ሄዳችሁ ስታነቡ እግዚአብሔር በሚበዙት ደስ አልተሰኘም። እየበሉ እየጠጡ አለቱ ከሆነው ከክርስቶስ ጠጡ ይላል። እግዚአብሔር ይባረክ። ግን ያ ሁሉ ነገር ሆኖ ያንን የእግዚአብሔርን ልብ አላገኙ፣ ከእግዚአብሔር ልብ ጋር አልተገናኙም እና ምን ሆኑ ይላል? እግዚአብሔር በሚበዙት አልተደሰተም፣ ስለዚህ በምድረ በዳ ቀሩ ይላል። እግዚአብሔር በእኛ ህይወት ላይ እንዲሆን አይፈልግም። እግዚአብሔር ይባረክ። አሜን። እሱን ስንከተል፣ እሱን ስንታመን፣ በመንገዱ እሱን እያወቅን፣ እሱን acknowledge እያደረግን፣ ከእሱ ጋር ህብረት እያደረግን ስንሄድ ትክክለኛ ወደሆነ እግዚአብሔርን ወደሚያስደስት፣ እግዚአብሔር ይባረክ። አሜን። እግዚአብሔር ተደስቶበት ወደምናልፍበት ህይወት ውስጥ እንገባለን። ሁለተኛው ይባረክ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይባረክ። ሁለተኛው ሀሳብ በህይወታችን አላስፈላጊ ወደሆነ ኪሳራ፣ አላስፈላጊ ወደሆነ ውድቀት ውስጥ እንዳንገባ ይከላከለናል ይሄ መንገድ። እግዚአብሔር ይባረክ። አላስፈላጊ የሆኑ ነገሮች፣ አንዳንድ ጊዜ አላስፈላጊ በህይወታችን ሊመጡ የማይገባቸው ኪሳራዎች፣ እግዚአብሔር ይባረክ። እግዚአብሔር wasted የሆነ ህይወት፣ እንዲሁ በተራ የሆነ ህይወት እንድናሳልፍ እግዚአብሔር አይፈልግም። እግዚአብሔር ይባረክ። ለዛ አልጠራንም። ስለዚህ እግዚአብሔርን ታምነን፣ በእግዚአብሔር እየታመንን እየተደገፍን፣ በመንገዳችን ሁሉ እግዚአብሔርን እያወቅን በምንኖርበት ጊዜ በህይወታችን አላስፈላጊ ከሆኑ ኪሳራዎች፣ አላስፈላጊ ከሆኑ ውድቀቶች፣ አላስፈላጊ ከሆኑ ጠባሳዎች፣ አላስፈላጊ ከሆኑ regrets መጠበቅ እንችላለን። እግዚአብሔር ይባረክ። አሜን። ሶስተኛው የእግዚአብሔርን ፈቃድ እውቀቱን እናገኘዋለን። ጌታ የተባረከ ይሁን። እንዲሁ የእግዚአብሔር ፈቃድ ይገባናል። እግዚአብሔር ይባረክ። Natural ይሆንልናል የእግዚአብሔርን ፈቃድ ማወቅ።
አንዳንድ ጊዜ እግዚአብሔር ፈቃድ ሲባል ብዙ ሰዎች ሩቅ ያደርጉታል። የሆነ በጾምና በጸሎት ብቻ የሚገኝ፣ የእግዚአብሔርን ፈቃድ ለማወቅ አንድ 5 ቀን፣ አንድ 6 ቀን የሚጸለይ ይመስላቸዋል። እንደዛ አይደለም። የእግዚአብሔር ፈቃድ natural ሊሆንልን ይገባል። እግዚአብሔር ይባረክ። ምክንያቱም እግዚአብሔር ሕዝቡን በድምፁ ነው የሚመራው። እግዚአብሔር ይባረክ። ድምፅም ስንል ደግሞ የ audible፣ ልክ እኔን አሁን እንደምትሰሙኝ አይነት ድምፅ ላይሆን ይችላል። እግዚአብሔር እንደዛም ይናገራል፣ ተናግሮ ያውቃል በመጽሐፍ ቅዱስ ላይ። ግን you will know it። እግዚአብሔር ይባረክ። አሜን። በቃ ከእግዚአብሔር ጋር መተዋወቅ ስንጀምር የእግዚአብሔርን ፈቃድ ማወቅ natural ይሆንልናል። እግዚአብሔር ይባረክ። እንዲሁ discern እናደርገዋለን። ጌታ ይባረክ። Easily ውስጣችን የእግዚአብሔርን ድምፅ pick ማድረግ ይችላል። እግዚአብሔር ይባረክ። አሜን። We know it። በቃ confident እንሆናለን በምንወስናቸው ውሳኔዎች፣ በምንመርጣቸው ምርጫዎች። እግዚአብሔር ይባረክ። አሜን። Confident እንሆናለን። Principle ኡ ይገባናል። እግዚአብሔር ይባረክ። አሜን። ምክንያቱም እግዚአብሔር መሪ ነው። እኔ የሚረባህን ነገር የማስተምርህ፣ ልትሄድበትም በሚገባህ መንገድ የምመራህ አምላክህ እግዚአብሔር እኔ ነኝ አለ። እግዚአብሔር ይባረክ። ኢሳያስ 48 ቁጥር 17 ላይ። አሜን። ስለዚህ እግዚአብሔር ይመራል። ጌታ የተባረከ ይሁን። እግዚአብሔር ይመራል። ስለዚህ የእግዚአብሔር ምሪት በሕይወታችን ይመጣል። ትክክለኛ የሆነ እግዚአብሔርን የሚያስደስት fruitful የሆነ ሕይወት መኖር እንችላለን። በሕይወታችን አላስፈላጊ ከሆኑ ኪሳራ፣ ውድቀት፣ ጠባሳ፣ regret በሕይወታችን እንጠበቃለን። የፈቃዱ እውቀት ደግሞ ይበዛልናል። እግዚአብሔር ይባረክ። አሜን። ስለዚህ እግዚአብሔር ያዘጋጀው ለሕይወታችን የቀና መንገድ፣ እግዚአብሔር ይባረክ። የጻድቃን መንገድ እንደ ንጋት ብርሃን ነው ይላል። ሙሉ ቀን እስኪሆን ድረስ እየጨመረ ይበራል ይላል። እግዚአብሔር ይባረክ። አሜን። ይሄ ማለት በሕይወታችን እንደው አልጋ በአልጋ ይሆንልናል፣ መንገዳችን ምንም challenge የለውም ማለት ነው? አይደለም። እንደዛ አይደለም መጽሐፍ ቅዱስ የሚለው። ፈተናዎች ሊኖሩ ይችላሉ። መከራዎች ሊኖሩ ይችላሉ። በመንገዳችን ላይ ጠላት የሚያስቀምጣቸው የተለያዩ እንቅፋቶች ሊኖሩ ይችላሉ። ግን እግዚአብሔር ሲመራን፣ በእግዚአብሔር እጅ ላይ ሕይወታችን ከሆነ ግን የእግዚአብሔር ቃል እንደሚናገር፣ እግዚአብሔር ይባረክ፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ተብሎ እንደተጻፈ የመጨረሻው outcome በሕይወታችን፣ እግዚአብሔር ይባረክ፣ ለበጎ የሚባል፣ መልካም የሚባል፣ እግዚአብሔር ይባረክ። አሜን። መልካም፣ በእግዚአብሔር ዓይን ፊት መልካም የሆነ፣ ጌታ ይባረክ። በፍጥረት ጊዜ እግዚአብሔር ፈጠረ፣ ሰማይን ምድርን ሰራና ምን አለ ይላል? መልካም ነው አለ ይላል። እግዚአብሔር ተባረክ። አሜን። እግዚአብሔር መልካም ነው ያለው ነገር በሕይወታችን ላይ ይሆናል። በጎ ነው ያለው ነገር በሕይወታችን ላይ ይሆናል። እግዚአብሔር ይባረክ። ስለዚህ ፈተናዎች ቢኖሩ፣ challenge ኦች ቢኖሩ እናልፋቸዋለን። በዛ ውስጥ አልፈን እግዚአብሔር በጎ ነው ወዳለው ነገር፣ እግዚአብሔር መልካም ነው ወዳለው ነገር ውስጥ እንደርሳለን። Principle ኡ ግን ምንድን ነው? ጌታ ይባረክ። በፍጹም ልብህ በእግዚአብሔር ምና ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እግዚአብሔርን ምን አድርገው? እወቀው። አንድ ጊዜ ላንብበው፣ ደስ ይላል በጣም እዛ ውስጥ ያለው በረከት። እግዚአብሔር ይባረክ። Rich የሆነ እግዚአብሔር ያዘጋጀልን በረከት፣ ለእኛ የተናገረው በረከት፣ እግዚአብሔር ይባረክ። በመንገድህ ሁሉ እሱን እወቅ ካለ በኋላ ምን ይላል? እርሱም ጎዳናህን ያቀናልሃል። መንገድህ straight ይሆናል። መንገድህ፣ path ህ straight ይሆናል። እግዚአብሔር ይባረክ። አሜን። Straight ይሆናል። በቃ ነገህ የቀና ይሆናል። ነገህ የቀና። አንዳንዶች ለልጆቻቸው በጣም ያስባሉ። ነገ ምን ይሆኑ ይሆን? ለ future ኣቸው ነገ ያስባሉ። ምን ይሆን ይሆን? እግዚአብሔር የተባረከ ይሁን። በእግዚአብሔር እጅ ላይ የተተወ፣ በእግዚአብሔር እጅ ላይ የተጣለ ነገር፣ እግዚአብሔር ይባረክ። አሜን። ፍጻሜው እጅግ እጅግ ያማረ ነው። ጌታ ይባረክ። ስለዚህ ነጋችሁን፣ ልጆቻችሁን፣ ትዳራችሁን፣ እግዚአብሔር ይባረክ፣ ለእግዚአብሔር ታምናችሁ ብትሰጡት፣ እግዚአብሔር ይባረክ። አሜን። በራሳችን እውቀት፣ በራሳችን ማስተዋል ባንደገፍ፣ በመንገዳችን ሁሉ እግዚአብሔርን ብናውቅ፣ በቃ የህይወት ትልቁ ግብ ይሄ ነው። የህይወት ትልቁ ግብ ይሄ ነው። እግዚአብሔር ይባረክ። የህይወት ትልቁ ስኬት ይሄ ነው። እግዚአብሔርን ማግኘት፣ እግዚአብሔርን ማወቅ። እግዚአብሔር ይባረክ። ከእግዚአብሔር ጋር በደንብ በቃ deep የሆነ፣ intimate የሆነ relationship እንዲኖረን የእግዚአብሔር ሀሳብ ነው። ያ ሲሆን፣ እግዚአብሔር ይባረክ። አሜን። እሱ ጎዳናህን ያቀናልሃል። እግዚአብሔርን ፍራ፣ ከክፋትም ራቅ ይልና ምን ይሆናል ይላል?
ለስጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔር ይባረክ። አሜን። የሚለን እኮ መጽሐፍ ቅዱስ እግዚአብሔር ሊፈውስህ ይፈልጋል። እግዚአብሔር መንገድህን ሊያቀናልህ ይፈልጋል። እግዚአብሔር ሕይወትህን ሊያቀልልህ ይፈልጋል። እግዚአብሔር ይባረክ። ኢየሱስ እንደዛ አይደል ያለው? እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን አረጋችኋለሁ? አሳርፋችኋለሁ። የእግዚአብሔር ሀሳብ ምን ሊያደርገን ነው? ሊያሳርፈን። እግዚአብሔር ይባረክ። አሜን። ሊያሳርፈን፣ መልካም ሊያደርግልን፣ ሊፈውሰን፣ መንገዳችንን ሊያቀናልን። እግዚአብሔር ይባረክ። አሜን። የክርስትና መንገድ በጣም simple፣ በቃ simplicity የሞላው ነገር ነው። በቃ እግዚአብሔር ይባረክ። ብዙ ትእዛዝ አይደለም ያለው። ጌታ የተባረከ ይሁን። ብዙ complicated ልንሸከመው የማንችለው ሕግ አይደለም ያለው። እግዚአብሔር የተባረከ ይሁን። Just እጅህን ስጠኝ። እግዚአብሔር ይባረክ። ህይወትህን ስጠኝ። በእኔ rely አድርግ፣ በእኔ ላይ ታመን። ጌታ ይባረክ። ስለዚህ እግዚአብሔር የተባረከ ይሁን። እንደዛ ለእግዚአብሔር እጃችንን ብንሰጥና እግዚአብሔርን በማወቅ ብንበዛ እግዚአብሔር ይባርከናል። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር ይባርከናል። እግዚአብሔር አምላካችንን እናመሰግናለን።